አሰልጣኝ ያሬድ፣ ወሳኝ የሚባል ድል መሪውን በማሸነፍ የሁለተኛ ዙር ጅማሯችሁን አሳምራችኋል። ጨዋታው እንዴት ነበር?
ያው እንግዲህ ክለቡ መሪ እንደመሆኑ መጠን እኛም ወደ መሀል አካባቢ ነው ያለነው። ስለዚህ ከባድ ፉክክር እንደሚጠብቀን አውቀን ከፍተኛ ዝግጅት አድርገን የመጣነው እና እንደ እግዚአብሔር ፍቃድ አምላክ ረድቶን ያው በአሸናፊነት አጠናቀናል ውድድሩን።
እንደምትፈልገው ዝግጅት እንዳልከው ሜዳ ላይ በቡድን አጠቃላይ እንቅስቃሴ ደስተኛ ነበር?
አዎ፣ በመጀመሪያ 45 ያው ለልጆቹ የሰጠናቸውን assignment ተግባራዊ አድርገዋል። ጎል የማስቆጠሩን ብልጫ ቅድሚያ ለመውሰድ ነው ጥረት ያደረግነው። የተሻሉ እድሎችንም ፈጥረን ነበረ። ከዛም ተጨማሪ ጎልም ማስቆጠር የምንችልበትን እድል miss አድርገናል። ከረፍት በኋላ ግን ያለችንን ጎል አስጠብቀን በምናገኛቸው አጋጣሚዎች ለመጨረስ ነው ያሰብነውና ተሳክቶልን ያን አድርገነው ወጥተናል።
እንዲህ ያሉ የሊጉን መሪ ቡድን ማሸነፍ በቀጣይ ጨዋታዎች ላይ በቡድን ላይ የሚፈጥረው መነሳሳት እንዴት ይገለጻል?
ጥሩ ነው። ያው ጥሩ የስነ ልቦና ዝግጅት ይሆናል ለቀጣይ game ያበረታታል ማሸነፍና ከሽንፈት ይልቅ even አቻ ከመውጣትም ማሸነፍ የተሻለ ነው። ጥሩ ስነ ልቦና ይዘህ ለቀጣይ በ confidence ወደ ሜዳ ያስገባሃል እና ትልቅ ግብአት ነው ለኛ።
እንግዲህ የዝውውር መስኮቱ ተከፍቷል። ባሉት ጊዜያቶች ወደ ገበያው ትገባል?
አንገባም። ምክንያቱም እኛ ምናልባት ካገኘን ክፍተት ያለብን ቦታ ተጠባባቂ ግብ ጠባቂ ቦታ ላይ ነው እና ሁለተኛ ግብ ጠባቂ በቢኒያም ጋር ተፎካካሪ የሚሆን በሱ ልክ የሚሆን ተጫዋች ካገኘን እንሞክራለን። ግን ያን አጋጣሚ ማግኘት የማንችል ከሆነ ባሉት ልጆች መቀጠሉ የተሻለ አማራጭ ነው።
አመሰግናለሁ።
እኔም አመሰግናለሁ።